ቱርክ በኢትዮጵያ በሚንቀሳቀሱ የጉለን ንቅናቄ አባላት ላይ መንግስት እርምጃ እንዲወስድ ጠየቀች። ቱርክ ለከሸፈው የመንግስት ግልበጣ ሙከራ የጉለን ንቅናቄን ተጠያቂ ማድረጓን፣ በኢትዮጵያም የንቅናቄው አባላት ለአገሪቱ ስጋት በመሆናቸው መንግስት እርምጃ መውሰድ እንዳለበት ጠይቃለች። በአብዛኛው በትምህርት መስኮች በአያሌ አገሮች የተንሰራፋውን የጉለን ንቅናቄ በቱርክ ለተሰነዘረው የግልበጣ ሙከራ ተጠያቂ እንደሆነና በአሸባሪነትም የተፈረጀ ቡድን በመሆኑ የኢትዮጵያ መንግስትም ይህንኑ በመመልከት እርምጃ መውሰድ እንደሚገባው በኢትዮጵያ የቱርክ አምባሳደር ፋቲ ኡሉሶይ በተለይ ለሪፖርተር በሰጡት ቃለ ምልልስ አስታውቀዋል። በቱርክ በአሸባሪነቱ የተፈረጀው የፈቱላ ጉለን ንቅናቄ ባለፉት 40 ዓመታት ውስጥ በመላው ዓለም ተንሰራፍቶ የሚገኝ የእስልምና አስተምህሮችን ከዘመናዊ አስተሳሰቦችና ሴኩላር እንቅስቃሴዎች ጋር አዋህዶ የሚንቀሳቀስ ቡድን ነው። ይሁንና በቱርክ ከ240 በላይ ዜጎች የተገደሉበትን፣ ከ1400 ያላነሱት የቆሰሉበትን ጥቃት በማስተባበርና ከኋላ በመምራት የተጠረጠሩት የንቅናቄው መስራች መሐመድ ፈቱላ ጉለን ተላልፈው እንዲሰጧት ቱርክ አሜሪካንን በመወትወት ላይ ትገኛለች። በኢትዮጵያ ስላለው ሁኔታ ማብራሪያ የሰጡት አምባሳደር ኡሉሶይ ከጉለን ንቅናቄ ጋር ግንኙነት አላቸው ስላሏቸው አካላት ከሪፖርተር ተጠይቀው ሲያብራሩ፣ ይህንን ጉዳይ በሚመለከት አስፈላጊውን መረጃ ሁሉ ለመንግስት እየሰጠን ነው። ሆኖም አንዳንድ ጽህፈት ቤቶችና ተቋማት ግን እዚህ እየተንቀሳቀሱ ነው። ከዚህ ቡድን ጋር ግንኙነት ያላቸው ሰዎች አሉ። ቱርክ ውስጥ የተፈጸመውን ካየን በኋላ ሁሉም ሰው አደጋውን በሚገባ ያስተዋለው ይመስለኛል ብለዋል። አምባሳደር ኡሉሶይ በቱርክ ከተቃጣው ግልበጣና የዜጎች ግድያ በኋላ የሶማሊያ መንግስት ከጉለን ንቅናቄ ጋር ግንኙነት ያላቸውን ትምህርት ቤቶች፣ ሆስፒታሎችና ሌሎችም ተቋማት እንዲዘጉ መወሰኑን፣ በአንድ ወር ጊዜ ውስጥ አገሪቱን ለቀው እንዲወጡ ማስጠንቀቁን ገልጸው፣ ኢትዮጵያም በቱርክ የደረሰው እንዳይደርስባት ከጉለን ንቅናቄ ጋር ግንኙነት ባላቸው ሁሉ ላይ ቱርክ ያላትን መረጃ ለኢትዮጵያ መንግስት እየላከች እንደምትገኝ ገልጸዋል። ትምህርት ቤቶች አሏቸው፣ የንግድ ተቋማትን ያስተዳድራሉ። በአዲስ አበባ ብቻም ሳይሆን በሌሎች ከተሞችም ይንቀሳቀሳሉ። ለማረጋገጥም ወደው ስለ ጉዳዩ ያሉንን ጠቃሚ መረጃዎች ለኢትዮጵያ ባለስልጣናት እንደምናጋራ ነው በማለትም አክለዋል። ቱርክ በተቃጣባት የመንግስት ግልበጣ ሳቢያ አገር በመክዳት ግልበጣውን ጠንስሷል ከተባለውና በአሸባሪነት ከተፈረጀው ከጉለን ንቅናቄ ጋር ግንኙነት አላቸው ያላቸውን ወታደሮች፣ የመንግስት ሰራተኞች፣ የዩኒቨርሲቲ መምህራንና ሰራተኞችን ጨምሮ እስካለፈው ሳምንት ከ9,000 በላይ ተጠርጣሪዎችን ማሰሯን አምባሳደር ኡሉሶይ ጠቅሰዋል። ይሁንና የታሰሩ፣ ከስራ የታገዱና ከሀገር እንዳይወጡ የተከለከሉ ሰዎች ቁጥር እስካለፈው ሳምንት ድረስ ከ50 ሺህ በላይ መድረሳቸውን ሪፖርቶች ያሳያሉ። በመንግስት ግልበጣ ሙከራው ሳቢያ የ3 ወራት የአስቸኳይ ጊዜ አዋጅ ያወጀችው ቱርክ በምትወስዳቸው መጠነ ሰፊ እርምጃዎች ሳቢያ በሰብአዊ መብት አከባበር ላይ ስጋት እንደገባቸው መንግስታት ቢገልጹም፣ ቱርክ ግን እርምጃው ህገ መንግስታዊ ስርዓትን፣ የህግ የበላይነትንና የአውሮፓ ሰብአዊ መብቶች ኮንቬንሽንን ያከበረ አካሄድ እየተከተለች እንደምትገኝ ትሞግታለች። ፉትላ ጉለን ከቱርክ ተሰደው በአሜሪካ በጥገኝነት የሚገኙ የእስልምና አስተምህሮን በተለየ መንገድ የሚያቀነቅኑ ባለሀብት ናቸው። በመላው ዓለም በርካታ ተከታዮች ያፈሩት ጉለን በቱርክ ለደረሰው ቀውስ የቱርክ መንግስት ጣቱን መቀሰር የጀመረው ካለፈው ዓመት ጀምሮ ሲሆን፣ መንግስት ለመገልበጥ ከማሴር አልፈው አቀነባብረዋል ተብለው በሽብር ወንጀል ቢጠየቁም ጉለን ግን እንደሌሉበት እያስተባበሉ ይገኛሉ። የዘገባው ምንጭ ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።